የሆነ ሰው ቢቆጣው ቢገርፈው ምናምን እዚህ ጋር ሌላ ሰው feel ያደርጋል ምናምን፣ ያንን እንትን ለመቀነስ።
አሁን ላይ ቢሆን ሳየው፣ አሁን ላይ ቢሆን እሱ ሲመታ እኔ በዚህ ጡንቻ ምናምን።
አንተ ቁጭ ብለህ ትስቃለህ። ልብስ የ color ምርጫችሁን ንገሩኝ። አንድ፣ ሁለት፣ ሶስት።
ዝም ያለ color።
አሁን ተደባልቋል።
አሁን ችግሩ ምን እንደሆነ ታውቂያለሽ? Fat lose ብቻ ይደረጋል። ተደርጎ ግን at the same time በዛ ቦታ muscle replacement ከሌለው
ጡንቻማ አብሮ lose
ሰውነታችን ይጎዳል።
ይጎዳል ማለት ነው። ለጤንነት ጥሩ አይደለም።
ተመልካቾቼ፣ እንግዲህ እንዲህ እየተሰናሰልን የመጨረሻው የጨዋታ ሰዓት ላይ ይገኛሉ። እንግዲህ በግራና በቀኝ ደግሞ እንደምታያቸው መንትዮቹ እነ ማርቆስ መንታዎቹ ስፖርተኞች አብረውኝ ናቸው ያሉት። ዛሬ ማጨናበር እንዳይቻል በቀኜ በኩል እኔ የማውቀው ነው፣ በግራዬ በኩል እሱ የሚያቀኝ ነው። እንኳን በደህና መጣችሁ። እስቲ ማርቆስን
ማርቆስና ዮሐንስ።
ማርቆስ እኮ ማርቆስና ዮሐንስ። ማን አንተ?
ማርቆስ።
ዮሐንስ። አዎ። አጨናብራችሁ አታውቁም እናቶችና አባቶቻችሁን?
ስራችን ነው እንጂ።
ማጨናበር።
ፈልገ ነው አይደለም፣ ግን ያው ይምታታሉ።
ይምታታሉ። አይ ታምታታላችሁ እንጂ። አሁን የፕሮግራም የአንተ የመጀመሪያ የ competition ጊዜ ነበርኩኝ።
Competition ላይ?
ፈገግታህን ራሱ ይሄ የስፖርቱ የውድድሩ ጊዜ የሚሳቀው የምጥ ሳቅ ይመስለኛል።
አዎ፣ ተጨንቀው ስለሆነ የሚያወጡት።
ይሄ ፈገግ ብያለሁ ግን እየሳኩኝን አወጣለሁ፣ ግን ጭንቀቷን ታነባታለህ። አንተ ላይ እሱን አላየሁም ነበር እና ስወጣም እሱን የነገርኩህ አይደለ? የእውነት ነበር ፈገግታ፣ እየተጨነክ አልነበረም። ዘጡንቻንስን ብጥ ብጥ ስታደርግ የነበረውና የዛኔ እንትን ብዬ ነበር። ደስ ብሎኝ ነግሬህም አብረን ፎቶ ተነስተንም ተለያየ። ከዛ በስንተኛው ጊዜ ስንገናኝ ለካ ያገኘሁት እሱን ነው። እቅፍ አድርጌ እሱም እግዚአብሔር ይስጠው አላሳጣኝም። እንደ ፋርማሲ እባብ ነው የተጠመጠመብኝ። እና እስኪ የማትረሱት ቤተሰቦቻችሁን ያጨናበራችኋቸውና እስከዛሬ ነግራችኋቸው የማታውቁትን እስቲ ንገሩኝ።
ስልክ ላይ ስልክ ላይ ለምሳሌ በአብዛኛውን ጊዜ በተአምር አንለይ፣ ድምጻችን አይለዩትም ስልክ ላይ።
ምን ድምጻችሁ? ድምጽ እኮ ሩቅ ነው እኮ አባቴ።
አይደለ?
መልክ ራሱ። እሺ።
አዎ፣ እና አሁን ለምሳሌ አሁን ከመግባታችን በፊት ስልክም አዎ ደውለን ምናምን ሁለታችንም ተቀብሎት እንደገና እኔም እንደዚህ እንደዚህ ምናምን ብሎ አወራውና አንድ ሰው ነው ግን respond ያደረገው።
እዚህ
በቃ ስትወጣ ደውልልኝ ምናምን አለ። ሁለት ሰው እንዳወራን አላወቅም በቃ። እና በቃ እንኳን እንደዚህ አሁን በስልክ ደግሞ እንዳልሽ ነው ይብሳል።
ምንም መለያ የላችሁም እናትና አባቶቻችሁ ጋር? በምንም አይለዩአችሁም?
አይ ይለዩናል።
ኧረ እነሱ ይለዩአችኋል?
መለየትማ ይለዩናል። ግን ከስንት አንዴ አሁን father ግራ ይገባዋል። ፊታችን ይለምዱታል። ልክ ስንለመድ ግን ከስንት አንዴ እንዴ ወይ ማርቆስ ነው ምናምን
mother ም የምታሳሳትበት ለየብቻ በተለይ
አሁን መለያ ቢያንስ አገኘው።
አይነት ነገር ይኖራል። ምን አገኘሽ?
ከንፈር ምች መጥቶሃል አንተ።
እሺ። እሱም ይጠፋል።
እሱ ሲድን እሱ ሲድን። እሺ፣ በመለያ ያላችሁ ምን በምን ማለት መለያችሁ ምንድን ነው?
ምልክት የለም።
እነሱ አይ እናትና አባት በቢያንስ
ፊታችንን ሲለምዱት ያውቁናል እነሱ።
የሚለመድ አይደለም እኮ almost አንድ ነው ብዬ ነው።
አይደለም፣ ጊዜ ይፈልጋል። ከኛ ጋር አሁን ጓደኞቻችንም የሚለዩን አለ። አሁን ለምሳሌ ግን በስራም ቦታ ምናምን አብረውን most time ከኛ ጋር spend የሚያደርጉ ሲሆኑ ትንሽ እየለመዱ እንትን ያሉ፣ ግን እነሱም ልክ ወይ ፀጉራችንን ተስተካክለን ስንመጣ ምናምን አዲስ ነገር ሲሆንባቸው ግራ ይገባቸዋል።
ትምህርት ቤትስ አንድ class ነው የምትማሩት?
አይደለንም። እሱ እኔ 5 ኪሎ Software engineer ተማሪ ነኝ።
አሁን ነዋ። እሺ፣ አንተስ?
እሱ 4 ኪሎ።
እኔ 4 ኪሎ computer science ተማሪ ነኝ።
እንዴ?
አራተኛ ዓመት።
እሺ፣ እሱ ልዩነት ላይ ሆነ፣ እሱ ላይ እንመጣለን። ወደ ኋላ ስንመለስ elementary ላይ high school ላይ አንድ ክፍል ነበራችሁ?
አዎ፣ አንድ ክፍል ላይ የምንሆንበትም time አለ።
የነበርንባቸው ጊዜያቶች ነበሩ። ያልሆንባቸው ጊዜያቶች ይብሳሉ። ምክንያቱም አንዴ አምስተኛ ክፍል ነው I think አይደል? አንድ ላይ ሆነን presentation ስናቀርብ ያው presentation one of the assessment ነው mark የሚያዝበት እና ሙሉ mark ኡን ለሱ ነው ለካ የሚሞላው። እና የዛን ቀን አጋጣሚ እኔ ትንሽ አንብቤ ነበር እና ከፍተኛው mark እሱ ወሰደ እና እኔ ያወቅኩት እንትን ላይ ነው፣ ውጤት ሲወጣ ነው። እና ሳይ እንደዚህ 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 ነው እና መጨረሻ ላይ ምን ሆኜ ነው አሁን እስቲ teacher assessment ኡን አሳየን ምናምን አለው። ሲያሳየን ያው figure out አደረግ ነው፣ ይስተካከልም አላልም ምናምን ግን ከዛ በኋላ ብዙ ጊዜ ራሳችን በቃ አይ እንለያይ ማለት ጀመረ።
በዛው ላይ መለያየት በ mark ምክንያት ማለት ነው።
በ mark ምክንያት አስተማሪዎችም ከሚደናበሩ፣ ምክንያቱም ማርቆስ መልስ፣ ዮሐንስ መልስ ይልና እዛኛው ጋር ብድግ ይላል እና እሺ አንተኛው ነህ፣ እሺ አንተኛው ነህ። እና ይሄኛውን እንትን ለመቀነስ more ደግሞ ያው ምናልባት አጥፍተሽ ስትገረፊ ምናምን ያኛው ቁጭ ብሎ ይሄኛው ሲገረፍ ማየት ምናምን ከባድ ነው።
እንደዛ አድርገህ ታውቃለህ?
ከዛ Consider አይ ስልሽ አሁን ለምሳሌ እሱ ጥፋት አጥፍቶ የሆነ ሰው ቢቆጣው ቢገርፈው ምናምን እዚህ ጋር ሌላ ሰው feel ያደርጋል ምናምን፣ ያንን እንትን ለመቀነስ
አሁን ላይ ቢሆን ሳየው አሁን ላይ ቢሆን እሱ ሲመታ እኔ በዚህ ጡንቻ ምናምን
አንተ ቁጭ ብለህ ትስቃለህ። ምን ሊሆን እንደሚችል መገመት አያቅትም። ብዙ ጊዜ አሁን ወዳላችሁበት ወደ ኮሌጅ እንምጣ። ማርቆስም ዮሐንስም አሁን እንግዲህ ራስ ማርቆስ ራስ ዮሐንስ ራሳችሁ ታውቁታላችሁ። አሁንም ተጨናብሬያለሁ። አሁን ኮሌጅ ገብታችኋል። ኮሌጅ ገብታችሁ የተለያየ አንተ አንዳችሁ 4 ኪሎ አንዳችሁ 6 ኪሎ፣ 5 ኪሎና 5 ኪሎና 4 ኪሎ።
5 ኪሎና
አንተ ምንድን ነበርክ?
Computer science።
Computer science። አንተስ?
ሶፍትዌር።
እንዴት ተለያያችሁ?
አጋጣሚ ያው የመላ ነው ላይ የደረሰን እንደዛ ስለሆነ።
ብዙ ጊዜ ይሄ ተመሳሳይ እንቁላል ለሁለት የተከፈላችሁ ናችሁ እናንተ። እንደዚህ አይነት እንቁላል ሲሆን ነው መልክም ስሜትም ብዙ ነገር ተመሳሳይ የሚሆነው። የተለያየ እንቁላል ሲሆን ጾታም ሊለይ ይችላል። ብዙ ነገራችሁ የተለያየ ልክ እንደ ማንኛውም ወንድምና እህት ነው የሚሆነው። የእናንተ ግን ያን እንቁላል የተካፈለ ስለሆነ ስሜታችሁ፣ አመለካከታችሁ፣ የትምህርት interest ም ጭምር ራሱ አንድ ነው ይሆናል ብዬ አስባለሁ። እንዴት እዚህ ላይ ተለያያችሁ?
እንትን
እኩል አትጀምሯ፣ እኩል አትጀምሩ። እሺ።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
የብርሃኑ ነጋ የመጀመሪያ ተፈታኞች ነን። ከዛ በኋላ አርባ ምንጭ ደረሰን ዩኒቨርሲቲ። ሁለታችንም አንድ ቦታ ነው የደረሰን እና extension ስናረገው ትሞያለሽ ፎርም ስንሞላ ሶስት ትምህርት መረጥን። ከሶስቱ እሱን computer software engineering አደረጉት፣ እኔን computer science አደረጉ ማለት ነው። በዛ ምክንያት ተለያየን።
እንጂ በሰው ፍላጎት ነው?
አዎ፣ አዎ፣ ሶስት ትሞይና ከሶስቱ ውስጥ እነሱ ነው የሚመድቡሽ።
በእነሱ እንጂ አንድ አይነት ነበር የሞላችሁ?
እንደዛ ነበርና የተለያየ ሆነብን ድንገት ያው።
እስቲ ከምግብ ምን አይነት ትወዳለህ?
ከምግብ ስፖርተኛ ፕሮቲን ያለው ነገር የሚወደው።
ስፖርተኛ አይደለም አንተ። አሁን እሱ ስፖርተኛ፣ ስለ ስፖርተኛ አመጋገብ ስንመጣ እናወራለን። ልጅ ሆናችሁ በጣም የምትወደው ምግብ ምን ነበረ?
ይሄ ቲማቲም ሰላጣ ነገር ምናምን።
እንደሱ ነገር ትወዳለህ።
እንደዚህ አዎ።
አንተስ ከምግብ?
ያው ነው እሱማ።
አይደለም?
እንደዚሁ እንደዚሁ።
እሺ ከምግብ የምጠላው?
ጮማ ውይ።
ተው እንጂ።
አዎ አልወድም።
ጮማ አትወድም?
አልወድም። ስልባቦትና ጮማ አልወድም።
ነበር። አሁን እሱ እኔ ነበር
እንበላለን እንበላለን ግን እንትን አንልም።
ቆይ በተራ ደስ እያለ አይደለም የምትበላው።
አዎ።
ጮማና ስልባቦት ይቺ አይ በላም እኮ።
ስልባቦት አልበላልሽም። እሱን አሁንም አልበላም።
ስልባቦት ማለት ይሄ የወተት ላይ የምናምን ላይ ምናምን ከላይ ሲቀዘቅዝ የሚሰራው ነገር ማለት ነው። እሱን አትወድም። አንተስ?
እኔም አልወድም።
እነዚህንም አትወድም።
በፍጹም አልወድም።
እሺ አሁን ፍቅረኛ አላችሁ? ለምን ልጠይቅ ኖር አለንም የለንም የሚለውን ነገር ተውት ይቀር።
እሺ ከዛ
ምን አይነት ነው taste? አሁን ፍቅረኛ ብትሆን color ዋ እንደዚህ ብለህ የምታስበው አለ። ምን አይነት color?
ያው እግዚአብሔር ያስባትን ለእኔ አላውቅም።
አንተ ያሰብካትን።
ግን እኔ ያሰብኳት
እግዚአብሔርን አትክተት። እሺ ምንድን ነው color? ምን አይነት color ቢሆን ደስ ይልሃል?
ቀይ ዳማ።
የቀይ ዳማ። አንተስ? የነጭ ዳማ?
ቀይ ዳማ ቀይ።
ተው እንጂ። አለቀ እንግዲህ። አሁን አይበለውና መንታ ብታገኙ ጥሩ ሊሆን ይችላል፣ አላውቅም። ግን ሁለታችሁም አንድ ሴት ወደዳችሁ እንበል።
ሀሳብ ውስጥ ገባ።
ማን ለማን ይተዋል? እኔ በቃ አንተ ባስ እኔ በእውነት ማን ይተዋል?
እኔ ተወለታለሁ።
የምትፈልጓት አይነት እንትን ሆነችና፣ ምክንያቱም እንደዚህ ምርጫም ላይ ሁሉ ብዙ ነገራችሁ አንድ ስለሚሆን አስባችሁ ታውቃላችሁ? እንደዚህ አንድ አይነት ሴት ብንወድ ብላችሁ?
አዎ፣ ግን more አሁን ለምሳሌ እሷ more interaction የሚኖራት ይኖር የለ፣ ስለዚህ ያው ለእሷ አለው ታደርጊያለሽ።
የእሷማ ሁለታችሁም አንድ ነው የምትመስሏት። በምንም እንትን አትልም።
የዛኔማ አይደለችም፣ አልወደድናትም። እሷም
መለየት መቻል አለባት ነው።
አዎ፣ ሳይሆን አሁን ለምሳሌ
አይ ሁለታችሁንም ትወዳለች ማለት ሳይሆን እናንተ ሁለታችሁ ተመሳሳይ ሴት ላይ ወደቃችሁ።
አይ እኛ ከወደድናት ነው። Okay።
ከዛ ማን ለማን ይተዋል?
እኔ ታላቅ ስለሆንኩ።
አንተ ነህ ቀድመህ የወጣኸው። በስንት ደቂቃ ትበልጠዋለህ?
15 ደቂቃ።
15 ደቂቃ። አንተ ደረት እንደዚህ ይነፋባል። እንደዚህ 15 ደቂቃ ታላቅ ነህ ምናምን ይላል።
ይላል እንግዲህ።
የልብስስ ምርጫ color፣ የ color ምርጫችሁ?
Most of the time አንድ የተለያየ ነገር ከተገዛ አንዱን ነው የምንፈልገው። ለምሳሌ አዎ፣ ሁለት ምርጫ ብታሳይን ሁለታችንም አንዱን ነው የምንፈልገው።
ሁለታችሁ የምትሄዱት እንደዛ የምታደሉት ማለት ነው።
አዎ፣
እሺ፣ የ color ምርጫ ሳሁን የልብስ color ምን አይነት ብትለብሱ ደስ ይላችኋል? እስቲ ይሄን ሶስት ልቁጠራችሁና እኩል በሉልኝ።
እሺ።
የ color ምርጫችሁን ንገሩኝ። ምን አይነት ልብስ የልብስ የ color ምርጫችሁን ንገሩኝ። አንድ፣ ሁለት፣ ሶስት።
ዝም ያለ color።
አሁን ተደባልቋል። አንተ ምን አይነት አልክ?
ጥቁርና ነጭ።
ጥቁርና ነጭ። አንተ ዝም ያለ፣ almost እኮ ዝም ያለ ጥቁርና ነጭ ሲቀላቀሉ እኮ ማለት ነው።
ጥቁርና ነጭ አንድ በቃ
አንተ color ኡን ነገርከኝ፣ እሱ ትርጓሜውን ነገረኝ።
ባህሪውንና
Colorful የሆነ ነገር አንወድም አለው ባጭሩ።
እኮ አዎ፣ ጥቁር ይሄ ወደ ስራስ color እንደዚህ ዝም ያለ ነገር።
አዎ፣ ዝም ያለ ነገር፣ አዎ። ጥቁር፣ ነጭ።
እኮ ያው እያየ ነው እኮ ነው። አሁንም ወይ ዝም ያለ ወይ የስንተኛ ዓመት ተማሪዎች ናችሁ?
አራተኛ ዓመት ነን አሁን።
አራተኛ ዓመት መቼ ነው የሚያልቀው?
መስከረም አራተኛ ዓመት እንገባለን።
ስለዚህ ስንት ዓመት ነው ከዚህ በኋላ ለትምህርት የቀራችሁ?
እኔ I think 6 ዓመት፣ እሱ 5 ዓመት መሰለኝ።
አዎ፣ አንድ አንድ ዓመት ስለሚጨምርብን ማለት ነው።
Engineering ነው፣ አንድ ዓመት ይጨምራል። አዎ።
ምን ማድረግ ነው የምትፈልጉት ወደፊት በትምህርታችሁ ወይ በትምህርቱ መቀጠል፣ ወደ ስፖርቱም ስለምንመጣ ማለት ነው?
እንዴት ነው፣ ትምህርታችንን በደንብ እስከ መጨረሻ ዲግሪ ድረስ መማር እናስባለን። ከቻለን ደግሞ እናሳድገዋለን።
ከዛ በላይ።
ግን የተማረ ሰው መሆን እንፈልጋለን። Plus እኛ ትንሽ ስፖርቱ ላይ ስለምናተኩር የተማረ ሰው ግን ስፖርተኛ የሆነ ብንሆን ደስ ይለናል።
Almost ናችሁ እኮ አይደለ? ስፖርተኛም ናችሁ፣ ትምህርታችሁም አንደኛው 4 ዓመት አንደኛው 5 ዓመት almost እየሄዳችሁ ነው። መስከረም ላይ አራተኛ ዓመት ትሆናላችሁ። ስለዚህ ማነው ቀድሞ የሚጨርሰው ከሁለታችሁ ትምህርት ማለት ነው? የመጀመሪያ ተመራቂ ታናሽ ሊቀድም ነው። አሪፍ ስለመረጠ ማለት ነው።
አሪፍ ስለሆነ እኔ challenge የሚያደርገው እንደ ታላቅ።
የትምህርት የሚቀላችሁ ትምህርት ምንድን ነው?
ሁለታችንም maths ጎበዝ ነን።
Maths አሁን እኩል መለሳችሁልኝ። Maths ላይ ጎበዝ ናችሁ። ይሄ ፓይለት የመሆን እሳቤ የላችሁ? Maths ና maths ላይ ጎበዝ ከሆንክ at same time ፊዚክስም ላይ ብዙ ትቸገራላችሁ ብዬ አላስብም። የ calculation ነገር ስለሆነ።
በፊት እንደዛ ነው። Maths pilot ነበር ሲጀምር ሁለታችን የምንለው የነበረው።
የነበረው የፓይለትነትን እንትንን እያደጋችሁ ስትመጡ እንዴት አቋረጣችሁ ፍላጎቱን?
ያው ስፖርቱን ከጀመርን በኋላ more ትኩረታችንን ወደዚህኛው አደረግን። ያው ትምህርት ግዴታ ነው፣ family force ያደርገናል። በትምህርታችንም ብዙ የተደከመብን ሰው ምንድነው ትምህርታችንን እንትን እያለን ወደዚህኛው ስንመጣ በስፖርቱ ራሳችንን አገኘ ነው ማለት ነው። Our thing ሆኖ አገኘን። ብዙ successful ሆንን በሱ so።
ግን ፓይለት ሆኖ ስፖርተኛ መሆን አይቻልም፣ ቦታ ይገድባል ብላችሁ ታስባላችሁ?
ይቻላል። ግን አሁን አስበሽዋል፣ pilot body builder አይገናኝም።
እሱ ይሆናል እንጂ ለመሰላችሁ ይሆናል ብዬ አስባለሁ። የኔ ሀሳቤ እኮ ለምሳሌ
ጊዜ።
ይሄኛው dedication ይፈልጋል፣ time ይፈልጋል።
ይፈልጋል።
ያኛውን ለምሳሌ አስቢ፣ 2 ሰዓት በረራ አድርገሽ ስፖርት ትሰሪያለሽ።
ፍላጎቱ ካላችሁ ምንም አይገድባችሁ ብዬ
ኧረ
Result
አስባለሁ።
አይ ስልሽ አሁን ለምሳሌ ቀናት ይኖሩታል።
Body builder ደግሞ ሲሆን ግዴታ እረፍት፣ ምግብ ምናምን ያንን ደግሞ effectively ማድረግ ትችላለሽ ብዬ አላስብም።
Rest ይፈልጋል።
በዛ ያ ነው።
እሺ፣ አሁን ስለዚህ ወደ ስፖርታችሁ ደግሞ እንምጣ። እንዴት ወደ ስፖርት ገባችሁ? ምንድን ነበር ያነሳሳችሁ እና body builder ለመሆን የገባችሁ? ስፖርተኛ ብቻ ሳትሆኑ ተወዳዳሪ መሆናችሁ አንዳችሁ አንደኛ አንዳችሁ ሶስተኛ ወጥታችኋል። በተለይ በአንድ ውድድር ሰዓት ላይ ማለት ነው። ስለዚህ እንዴት ወደዚህኛው ሀሳብ መጣላችሁ? ማን ይባስ?
እዚህኛው ላይ እንዴት ገባን? ከዚህ በፊትም ቀድሞ እንደተናገር ነው ጓደኛችን more እዚህ ላይ influence አደረገን። ናኦድ ይባላል። Still now ጓደኛችን ነው እና ከእሱ አየንና ያው ስፖርቱ ላይ ገፋንበት። እንግዲህ እዚህ የምናስበው ደረጃ ላይ ደግሞ ደርሰናል።
እሺ፣ እንደዚህ አሁን ውጤታማ እንሆናለን፣ በደረጃ ተሸላሚዎች እንሆናለን፣ body builder ስንሆን ተወዳድረን ስማችንን ሀገራችንንም ራሳችንን የምናስጠራ እንሆናለን ብላችሁ ነበር ስትነሱ ራሱ የጀመራችሁት?
No፣ እንደዛ ሳይሆን just እየሰራን ስንሄድ የስፖርት እንትን ላይ አሁን ለምሳሌ genetics የሚባል ነገር አለ እና ሰውነታችን አሪፍ እየሆነ መጣ በጣም እና structure ኣችን ያምራል ምናምና main ሰው ለምን body building አትጀምሩ ምናምን የሚል እንትኖች መጡ። ግፊቶች ሲመጡ እስኪ እንሞክረው በሚል እኔ የመጀመሪያውን ሞከርኩት።
አንተ ነበርክ የቀደምከው?
አዎ።
እሺ።
ከዛ የመጀመሪያውን እኔ ተወዳደርኩኝ። ሶስተኛ ስወጣ የሆነ future አለው ገባሽ፣ ጥሩ achieve ማድረግ ቻልኩኝ እና next ኡንም በደንብ እንትን ብዬ ድጋሚ ሶስተኛ ወጣሁኝ። ከዛ ሶስተኛው ላይ ደግሞ ሁለታችንም አንድ ላይ ገብተን አንደኛ ወጣ ማለት ነው።
ሁለታችሁም አንደኛ?
እኔ አንደኛ፣ እሱ ሶስተኛ ወጣ። ከዛ እኔ ሁለት ሌላም category ተወዳድሬ ነበር። እዛ ላይ ደግሞ ሁለተኛ ወጣሁኝ። ሁለት category ማለት ነው።
እና በቃ አሪፍ የሆነ plus ደግሞ እንዴት ነው ከመጀመሪያ ውድድር በኋላ ራሱ life ኣችን እንዴት ነው certified ሆነን personal training እና ማሰልጠን ጀመርን። Almost አሁን 3 ዓመት አይደለም፣ 3 ዓመት ይሆናል ማሰልጠን ከጀመርን። በጣም ብዙ client ኦች ምናምን እናሰራለን። Experience ኡም እንደዛው እየጨመረ ይመጣል ምናምን እና አሁን ላይ source of money ሆኖናል እና በጣም የምንወደው እና ልናሳድገው የምንፈልገው ነገር ሆኖ ቀረ ማለት ነው።
ስለዚህ አሁን ልትመረቁ እንግዲህ አንደኛው በ4 ዓመት አንደኛው በ5 ዓመት ነው የምትጨርሱት ብዬ አስባለሁ። ስለዚህ ተምራችሁ ከትምህርቱ ከሚሰጣችሁ ስራ ይልቅ ይሄኛው ላይ ነው ትኩረት ተሰርታችሁ የምትሰሩት ማለት ነው አይደለ?
Yeah. Actually እንደዛ ነው definitely። ምክንያቱም የምንወደው ነገር ነው። በጣም ደግሞ our thing ሆኖ ደግሞ succeed ያደረግንበት ነገር ነው። ስለዚህ ትምህርታችንን ይሄን ነገር እንዲያግዝልን ነው የምናደርገው። Maybe who knows ወደፊት ራሳችን application ፈጥረን or website ፈጥረን ምናምን how to work out ምናምን እንደዚህ አይነት ነገሮች ልናደርግበት የምንችልበት skill ሊሆነን ይችላል። በትምህርቱ ለምሳሌ በእኔ field ያ ነው እና more ይሄኛው ትምህርቱ ይሄኛውን ነገር ነው የሚያግዘን። እኛ dream ኣችን በዚህኛው ላይ መግፋት ነው።
ይህን ስሜታችሁ ቤተሰቦቻችሁ ያውቃሉ? ትምህርት ጨርሳችሁ ወደ ስፖርቱ አሁንም ገብታችኋል። ስትጨርሱም ወደዚህኛው field እንደምትገቡና በዚሁ እንደምትቀጥሉ ያውቃሉ?
አዎ፣ አሁን እዚህ ላይ ምን አለ መሰለሽ፣ መጀመሪያም አሁን እኔ competition ኑን ተወዳድሬ የሆነ ነገር ማምጣት ስችል ነው accept ያደረጉት፣ ገባሽ? Overall የምንማረው ምን የምንለው አንደኛ እውቀት እንዳለ ሆኖ ብር ለመስራት ህይወትን ለማሸነፍ ነው። ስለዚህ በዚህኛው ወይ እኛ success የምንሆን ከሆነና ቶሎ የምናድግ ከሆነ appreciate ያደርጉታል። እና አሁን እስካሁን እየሄድንበት ያለውን step ደግሞ ጥሩ ነው፣ እግዚአብሔር ይመስገን። በቃ ጥሩ ነገሮች እየሆኑ የተሻለ በየቀኑ የተሻለ የተሻለ እየሆኑ ነው የመጡት። ስለዚህ እግዚአብሔር ቢፈቅድ ስማችን የቲክቶክ ስማችን ናቲ ትዊንስ ይባላል እና ናቲ ትዊንስን as a ደግሞ ድርጅት አድርገ ነው የራሳችን brand ሊሆን ይችላል፣ ጂም ቤት ሊሆን ይችላል፣ ጥሩ ጂም ቤት እንደዛ ምናምን መክፈት ኢንዱስትሪውን የስፖርቱ ኢንዱስትሪ በደንብ ማስፋት እንፈልጋለን።
ናቲ ትዊንስ የሚለውን ስያሜ እንዴት አመጣችሁ? አንዳችሁ ማርቆስ፣ አንዳችሁ ዮሐንስ ናችሁ።
አዎ።
እንዴት ነው የወጣው ስያሜ?
ቲክቶክ እንስራ የሚል ሀሳብ መጣና ለምን አትጀምሩም ሰው ሁሉ ብዙ ሰው ይለናል እና እሺ ብለን ጓደኛችን ባማ ክሬቲቭ ይባላል እና እሱ በጣም ይገፋፋን ጀመር፣ ካልቀረስኳችሁ ምናምን እያለ ራሱ። እና ስንጀምር ምን እንበለው ተባባልን። ኢትዮ ትዊንስ ምናምን ተለምዷል እና ውጭ ሀገር Tren Twins የሚባሉ አሉ። Tren Twins ማለት natural አይደሉም። ይሄ ሌላ በመርፌ ምናምን የሚወጉ አይነት stuff አለ አይደለ? ብቻ እንዴ supplement አይነት ነገር ነው ግን
ስቴሮይድ
ስቴሮይድ ይባላል።
ኦ፣ እንደሱ በለኛ።
ስለዚህ
እሺ፣ በመርፌ የሚጠበድሉ እንደዚህ።
እና እንደዚህ አይነት
እሱን ነው።
እና እነሱ ምን ይባላሉ? Tren Twins ብለው በጣም influence የሚያደርጉ ታዋቂ መንቶች አሉ። እኛ ደግሞ ናቲ ትዊንስ ብለን እንጀምረው ብለን ናቲ የምትለዋን language በስፖርተኛ ማንም ስፖርተኛ አብዛኛውን ያውቀዋል። Body builder ሆነ natural ማለት ነው። ስለዚህ ዮሐንስ ናቲ ነው ካልኩኝ natural ነው እያልኩ ነው ማለት። ስለዚህ ናቲ ትዊንስ አለው ማለት ነው።
ናቲ
አይ natural ናት።
Natural ናት።
አትወጋም። ኦ እኮ ስላልገባኝ ነው። Wow በጣም አሪፍ። እስቲ ወደዚህ ዞር እስቲ አባቴ። እሺ አንተ ዞር እስቲ። አትሳቅ እንዴ አትሳቅ። የሆነ ልዩነት እኮ አለ። እስቲ
By the way ይኸውልህ stage ላይ ራሱ የመጀመሪያ competition ላይ ታች ሆነሽ እኮ አይሻለሁ እኮ እና እሟ ፈገግታ ስትይ በቃ አልቻልኩም። ሳቄ
አዎ የእውነቴን ነበራ የእውነት አዎ።
የኔ አባት ምናምን ትኛለሽ፣ ፊት ለፊት ነበርሽ እና እንዴት ብዬ pose ላድርግ?
ፊት ነበርኩኝ፣ ሸላሚም ነበርኩኝ።
አዎ በቃ ሳቄ መጣ፣ ሳቄ ላለማየት አንቺ ድምፅሽ ይሰማኛል።
የመጀመሪያ ጊዜ ነው ስገባ እንደዚህ የ body builder ላይ ውድድር ላይ ስገባ እና ይሄ የሌሎቹ የጭንቀት ሳቃቸው ላይ
ቅርጽ ውድድር ላይ፣
አዎ፣ አይለማመዱትም።
ያንተ የተዝናኖት ሳቅ የሆነ ሳቅ ነበር። ለዛ እኮ ነው።
እንትን ነው ይሄ ከየት መሰለሽ የመጣው? አሁን ለምሳሌ pose ማድረግ አይደለ point ኡ። የሆነ ሰው muscle እንትን ራሱን build ያደርጋል፣ muscle ያወጣል። እዛ ያንን muscle ይዞ መቶ body building show ላይ present ማድረግ ካልቻለ ወደቀ ማለት ነው። ገባሽ? የያዘውን ጡንቻ በበቂ ሁኔታ ካላሳይ ይወድቃል። ስለዚህ እሱን በደንብ practice ስታደርጊው ትለምጂዋለሽ፣ አወጣጡን ትለምጂዋለሽ፣ አያያዙን ታውቂዋለሽ። የዛኔ እዛ ጋር relaxed ሆነሽ ታደርጊዋለሽ ማለት ነው። አዎ። እና ይሄ audience ኡን ጋር መናበብ ይሄ audience ራሱ በደንብ አያያዝሽ ምናምን ስለሚታይ እዛ ጋር እኔ ተለማምጄ ነበርና አሪፍ ነበረ።
አዎ። አሁን ምናችን እንደሆነ ታውቃለህ? ምልክት ልሰጣችሁ ነው። አዎ፣ ምልክት እሺ። ማርቆስን ከዮሐንስ የምትለዩበት ማን ነበር ከአንተ?
ማርቆስ።
ማርቆስ እዚህ ጋር ጠባሳ አለበት።
ስለዚህ እኛ ቡጭር በደንብ ቡጭር ማድረግ ግን አለ ከዚህ ጋር ቸታ ያያህ የሆነ
እችኛዋ እሺ፣ ካየሻት እንዲህ ብለሽ እየመጣሽ የምታይኝ
እንዲህ እንደዚህ እግዚአብሔር እኔ የማውቀው ጠባሳ ያለበት ነው። በቃ የእንትን እንደዚህ
ትንሽ የሙንጭር
scar ነገር።
scar ነገር አለች።
ትንሽ
ሁለት ቦታ አለች፣ ሁለት ቦታ አለች። እሰይ ይሄን የዋጨረ ሰው እግዚአብሔር ይስጠው። ቢያንስ መለያ ነገር። አንተ ግን የለህም።
በትንሽ መልኩ አለ እዚህ ጋር።
የት አለች? ኧረ ተፈልገ ማለት የለም፣ እግዚአብሔር የለም አለ። እስቲ
አዎ፣ እኔ እንጃ፣ እኔ ካልጠፋ አይ እንደሱ የጎላ ባይሆንም አለኝ።
አለ? አዎ ጠፍታለች። አየኋት። አይ ይሄ በፍለጋ
ህፃን ሆነን ነው ዝም ብሎ እንትን ሲል I think አስታውሳለሁ። አዎ እንደዚህ አንድ ሁለተኛ ክፍል ካለ መሰለኝ እንደዚህ የላይተር እንትን ይዞ ነው እና እንዲህ ሲል ቧጨረው እሱ።
እሱ?
አዎ። ከዛ እንዲህ ሆነበት። አይ በቃ እንደዚህ ልንለይ ነው ምናምን አለኝና አምጥቶ እራሱ እኔንም ቧጨረ።
የምርህን ነው? አንተ ተንኮለኛ ግን አይታይም። እስቲ ካልከኝ በኋላ ግን አይታይም ያንተ።
አዎ፣ ብዙም አይደለም የእሱ ሳይታሰብ ሆን ብሎ ተብሎ ስለሆነ አይታይም።
እስቲ አዎ፣ እሰይ መለየት
ይገርማል። ቲጂ ጥያቄውን ትታ እኛም ፍላጎት ነው በቃ
እንደዚህ አዋ እንደ ስራ ለሌሎችም ስራ እንዳትሆኑ ወደፊትም ያው ሰው ያድጋል፣ ያገባል፣ ይወልዳል፣ ይዋለዳል አይደለ?
መለያ መንገድ።
ወደፊትም ለምትመጣዋ ሴት መለያ እየሰጠኋት ነው።
እንዴ ቆይ ቲጂ ሴት ልጅ አለሽ እንዴ? በጣም ተጨነቀች።
የኔ ገና 7 ዓመቷ ነው። 7 ዓመቷ ስለሆነ አትደርሱባትም። ግን ለምትመጣዋ ብዬ አስቤ ራስ አስቦኝ ነዋ።
ዛሬ ራሱ በቃ ስራ ቦታ ሁሉም ሲደናበሩ ነው። በጣም ስንስቅ ነበር ቀኑ ሙሉ ከጠዋት ከመግባታችን ጀምሮ። ፀጉራችንን አጋጣሚ ትናንትን የተቆረጥ ነው እና ተመሳሰልባቸው እና ሁሉም ለመለየት ይሞክራል። Challenge ነው ለነሱ። አዲስ ስራ ቦታ ገብተናል። Sweat Box እና ብዙ trainer አለ።
ኦ ገባችሁ እዛ Train ለማድረግ?
አዎ። አዎ፣ አሰልጣኞች
Competition ኑን ካሸነፍን በኋላ ጌች እዛው ላይ offer አቀረበልን ምናምን እና አስተምሮን by the way ማመስገን እንፈልጋለን። ጥሩ እድል ነው የሰጠን፣ በጣም እናመሰግናለን።
ጌች፣
እና እዛ nutrition፣ body building፣ anatomy ትምህርቶች አሉ። እነሱን ትምህርቶች አስተምረውን ብቁ አድርገውን ወደ ሰሚት አዲስ ጂም ቤት ሊከፍት ነው እና እዛ ላይ አዎ፣ coach እንድንሆን እያዘጋጀን ነው።
ሰሚት ሊመጣ ነው?
ጌችን በዚሁ አጋጣሚ እናመሰግናለን።
እዚህኛውም እናሰለጥናለን። Actually እዚህኛው ማሰልጠን እንችላለን። So ሁሉም እንትን እያለን ነበረና በቃ መለየት ከብዷቸው ሲደናበሩ ነበር ዛሬ እና ቀኑ ሙሉ ስንስቅ ነው ያለው።
ስለዚህ የሆነ እንደ content እኮ ማድረግ ትችላላችሁ። እንደዚህ አብራችሁ ሰውን እያጨናበራችሁ የሆነ ነገር እያደረጋችሁ አሪፍ አሪፍ challenge እየሰጣችሁ ማድረግ ትችላላችሁ ብዬ አስባለሁ።
እንደ Idea እንግዲህ እንወስደዋለን።
እንደ idea የሆነች ነገር የሆነ ነገር እገልሃለሁ ማርቆስ፣ አሁን ከነጠባሳ አውቄሃለሁ።
ከአንቺም እንጀምሯለን።
ዮሐንስ እኔን አታታልለኝም። መለያ ምንድን ነው ያገኘሁት? ጠባሳ። አንተ ግን ተንኮለኛ ነህ። ማነው ግን ከሁለታችሁ ተንኮለኛ?
ያው መንታ ህፃን ሆነን ወንዶች እንደመሆናችን መጠን ብዙ ባይራራቅም እንጂ ተንኮለኛ ነን።
የሱ ይብሳል። ነን የማን ይብሳል?
We never know ነው፣ አንድ አይነት ስለሆነ ያው
አይታወቅም።
እንደዛ።
እሺ አሁን የምግብ ፍላጎት አሁን እንግዲህ ስፖርተኞች ናቸው፣ እንደገና same time አሰልጣኞች ናቸው። አመጋገባችሁ ቁርስ ላይ፣ ምሳ ላይ፣ ራት ላይ ምን ይመስላል? More protein እንደምታዘወትሩ ይታወቃል። More protein ላይ እና ግን እንደ አሰልጣኝ ስትሆኑ ይሄ ፕሮቲን ብቻ መብላት አዋጭ ነው ብለህ ታስባለህ? Carb ትንሽ አያስፈልግም? ምክንያቱም የናሳችሁን ትሰራላችሁ።
ጎበዝ ሆናለች።
አይ የምሬን እኮ ነው።
እሺ።
ለመሰለ ለእናንተ ጊዜ ለራሳችሁ ስትሰሩ ፕሮቲን ብቻ አስፈላጊ ነው ልትል ትችላለህ። ግን የእናንተን ጨርሳችሁ ስታሰለጥኑም አብራችሁ ስለሚሆን ብዙ ነገር እንትን ትላላችሁ ብዬ ስላሰብኩ ነው። እዚህኛው እንዴት ነው?
በጣም በጣም ይሄ አሪፍ ጥያቄ። አሁን ገና ጥያቄ ተጠየቅን።
ኧረ እባክህ አስወጡልኝ፣ አስወጡልኝ እነዚህ ልጆች። እሺ።
እንዴት መሰለሽ አሁን የሚካሄደው፣ አሁን ለምሳሌ የሚመጡ client ኦች እኛ ስንቀበል መጀመሪያ fat lose ማድረግ የሚፈልጉ weight ኣቸውን ለመቀነስ ሊሆን ይችላል፣ muscle gain ም ለማድረግ ሊሆን ይችላል። ስለዚህ according that ነው ምግብ የምናወጣው።
እኮ no ለራስህ ነው ያለች ቲጂ።
አሁን እኛ ለምሳሌ
ራሳችሁ ስትመገቡ energy ታወጣላችሁና ፕሮቲን ብቻ በልታችሁ carb ማትበሉ ከሆነ energy እንዴት ይኖራችኋል?
እንደየ season ኑ እኛ body builder ኦች አይደለ? አሁን ለምሳሌ ስንጀምር እንዴት ነው የሚሆነው? Bulk የምናደርግበት time ላይ calorie content ም high ይሆናል። Surplus ላይ ስለምንሆን surplus ማለት ከሚያስፈልገን የተጨማሪ ሲሆን ማለት ነው። እንደዛ ሲሆን ሰውነታችን ያደገ ይሄዳል። ልክ ደግሞ muscle ኡን ብቻ ለማስቀረት ስንፈልግ calorie ናችንን deficit ላይ ስናደርገው carb ኡ እየወረደ ይመጣል ማለት ነው። Carb ሲወርድ ምንድነው ችግር የሚፈጥረው? Energy እናጣለን። ድካም ድካም ስሜት ይመጣል። ፕሮቲኑን ከፍ እናደርገውና through the process ስለሆነ ያን እንዴት እንጠቀማለን ማለት ነው። ስለዚህ እንዴት ነው እንደየ እንትንሽ ነው የሚሆነው ማለት ነው።
አይደክመንም ወይ ትንሽ carb ያስፈልጋል ላልሽው ትንሽ carb ያስፈልጋል። ግን deficit ላይ ሆነሽ ለመክሳት ከሆነ፣ ለመጨመር ደግሞ ከሆነ ካሎሪ መጨመር ማለት
Challenge ነው። Part of the challenge ነው።
የምትቆጥሩት ማለት
Client መጥቶን ብናሰራ እንደዛ ደክሞንም part of the challenge ነው። ይሄ life ያመጣብን ነገር ነው። So እንወጣዋለን ማለት ነው።
ስለዚህ አሁን ወደ ሰው መክሳት፣ አሁን መክሳት ፈልጎ at same time ጡንቻ ማውጣት ፈልጎ እናንተ ጋር ቢመጣስ እንደ challenge የሚሆንባቸው ለሚመጡት ሰዎች እድሜ ሲወስነዋል ወይ?
ይቻላል። አሁን እሱ በጣም
ከእድሜስ አንጻር?
Diet ኣቸው ላይ ጎበዝ ናቸው። ይቻላል፣ ግን more discipline ይፈልጋል። ምክንያቱም at the same time muscle build ማድረግ ይፈልጋል፣ at the same time ደግሞ fat burn እያደረገ ደግሞ መሄድ የሚፈልግ ከሆነ ደግሞ diet ኡ ላይ የወጣለትን diet እያንዳንዷን ነገር on point የሚጠቀም ከሆነ why not። ስለዚህ የእነሱ discipline matters፣ ለመክሳትም matters፣ ለመጨመርም matters። ከዛ በኋላ ደግሞ እንደገና ደግሞ fluctuate እንደምን ለማድረግ ያንን ነገር ደግሞ እንደገና የእነሱ dedication matter ያደርገዋል ማለት ነው።
ለእናንተ እንደ challenge
ኧረ ቀላል ነው። ለምን muscle gain ለማድረግ weighted የሆኑ ነገሮች እናሰራቸዋለን፣ ምግባቸው ላይ እንጨነቃለን። ከዛ ደግሞ
እኛ ግዴታችንን እንወጣለን። ግን ትጂ የእነሱ የማያግዙን ከሆነ በዛ ነገር ከባድ ነው።
ዜሮ በዜሮ ይባዛል።
So recommend እናደርጋቸውን why not መጀመሪያ ከስተን ከዛ muscle ኣችን build አናደርግም? Or ደግሞ አሁን ምንድን ነው goal ኣችን፣ fat burn ማድረግ የምፈልገው ይሄ ነው ብለን በእነሱ ሀሳብ ነው በእነሱ achieve goal ነው የምንሄደው። ግን እኛ የራሳችን recommend እናደርጋለን። ያንን ምንድን ነው እነሱ diet ኣቸው የሚከተሉ ከሆነ ግባቸውን እንመታለን። ግን የእኛ effort ብቻ or የእኛ training style አይደለም ያን እንትን የሚልላቸው፣ የእነሱም ዲስፕሊን ይፈልጋል ማለት ነው።
በጣም አሪፍ፣ በጣም አሪፍ። የውድድር ጊዜ ልውሰድህ። የውድድር ጊዜ ላይ እንትን ነበረ፣ ምግብ አትበሉም አይደል? እስከ መጨረሻዋ ሰዓት ድረስ?
ምግብ እንበላለን፣ ግን የምንበላው ምንድን ነው?
ኧረ እባክህ።
Carb up የምትባል process አለች። Carb በጣም አሳጥተ ነው ስለነበር ሰውነታችንን ግሉተን ሞልቶ ፓምፕ እንድናደርግ የሚረዳን process አለ።
የሚገፋ ይሄ ብለህ ስታወጣ።
አዎ፣ እቺ በቃ ጡንቻ ጡንቻዋ ብቻ ፓምፕ እንድታረግ dry ስለምንሆን ምንድን ነው more የማይሆነው እንደውም ውሃ ውሃው እንደ ነገ ውድድር ዛሬ ከሰዓት ጀምሮ ላቆም እችላለሁ።
የማይሆነው? የምርህን?
ከዛ እየተቀነሰ ነው የሚመጣው።
ያው ውስጥ ያለው ራሱ እየቀነሰ ይመጣል።
እየተቀነሰ ስለሚመጣ አዎ dry ይሆናሉ። ድርቅና ፊቴን ካይሹ በጣም ግብት ይላል ምናምን እና ምግብ አለ ይሄ ስንት በጣም እንትን ስንል ሰው ምግብ ማንበላ ነው የሚመስለው። እንበላለን ግን እቺ carb up ያልኩሽ በግራም ተመዝና ነው የሚሆነው ምናምን፣ time አለው የምንወስድበት፣ coach ባለው way ነው የምታደርጊው እና ውሃዋ ትንሽ እንትን ስለምትል ምግብ አንበላም ይባላል፣ ግን እንበላለን።
የምትበሉት ግን ፕሮቲን ነገርና ትንሽዬ
Carb ልትሆን ትችላለች፣ ግን carb up ማድረጊያ ነች።
ፕሮቲን እንበላለን። Carb ኣችን ግን እየተቀነሰ literally ዜሮ የሚገባበት አጋጣሚ ይመጣል። ከዛ ደግሞ water cycle ደግሞ እናደርጋለን። Peak week የምትባለዋን ሳምንት የመጀመሪያ ጊዜ የምንጠጣው የውሃ ሊትር አለ። ቀጣይን ቀን እያለ እየቀነሰ እየቀነሰ ይሄዳል።
የውሃ መጠናችሁ።
ከዛ ደግሞ ትከለኪያለሽ። Sip የምታደርጊበት ሰዓት አለ አፋችን እንዳይደርቅ ምናምን።
አቤት አቤት።
ከዛ ደግሞ ምግቡ ደግሞ ምንድን ነው carb ኣችን እየቀነሰ ይሄዳል፣ እናሳጠዋለን። ከዛ more ስንሰጠው ደግሞ ሰውነታችን react ያደርጋል።
የመጨረሻው ሰዓት ላይ
Overflow እንዳናረግ በቃ የምትሰራ calculation አለች። እሷን coach ኣችን ሰውነታችን እያነበበ እየተነጋገርን የምናደርገው ያው ሳይንሳዊ ቀመር ነው።
ሳይንሳዊ ቀመር ነው። እና አጋጣሚ አሁን ይሄኛውን እንትን ብላችሁ overdose የሆነ energy ስታወጡ faint አድርጋችሁ የምታወጡበት አጋጣሚ አይኖርም?
እንዳልሽው ነው አንቺ ያልሽው፣ ይሄ መጨናነቃቸው ብሎ breathing ኣቸው ምናምን ይሄን train የማያደርጉ vacuum እሰራለሁ ሲሉ train የማያደርጉት ከሆነ መጀመሪያ በአንድ ቀን stage ላይ የምታደርጊው ነገር አለ። መላመድ ይፈልጋል። ሰውነታችን ደግሞ adaptive ነው የሰው ልጅ ሰውነት። ስለዚህ ያን ነገር training ይፈልጋል። So የያዝነውን ሰውነት ቀለል አድርገን ፈገግ ብለን ማሳየት ማለት ነው።
በሚያምር ሳቅ።
አዎ ያ ነው። ስለዚህ ብሎ ሲይዙት ኦክሲጅን ያጥርና ወደ ሰውነት ደም ወደ ጭንቅላት ምናምን ከዛ
የወደቅ ያጋጠማችሁ አለ?
የማዞር ስሜት የማዞር ስሜት ያላቸው አሉ።
እንደዛ እኮ ስላየሁኝ ነው።
አሁን ለምሳሌ እኛ ጋር እንኳን stage ላይ ሆኖ አያውቅም፣ ግን ውጪዎቹ ላይ ብዙ ጊዜ ያጋጥማል። አንደኛ ውሃዋም አለች፣ ድካሟም ስላለች ምናምን እንደዚህ አይነት ነገር ያጋጥማል። አዎ።
ልክ እንደ ተወዳድራችሁ እንደጨረሳችሁ እንዳለቀ የዛን የውድድር ጊዜ ነው ያየሁት። አብረን የገባን ሰው ነበረና እኔ አበባ ይዤ ልምጣ ብዬ አበባ ይዤ፣ ናቲ ነበር የዛን የሚወዳደር የነበረውና ለእሱ አበባ ይዤ መጣሁ። ቢያሸንፍም ባያሸንፍም እዛ ቦታ ላይ መምጣቱ ብቻ ብዬ አበባ ይዤ ነበር የመጣሁት እና ስንመጣ ከልጁ ጋር አብረን ነበር የገባ ነው። ከዛ እኔ አበባ አልገዛም ለመስለው carb ነው ይዤላቸው የሚሄደው። ይሄም በጣም
ጣፋጭ ነገር ምናምን።
አዎ፣ በርገር ነው ይዞላቸው የመጣው።
ተከልክለሻል።
አዎ፣ እና እንዳ ስለማት እንትን ልክ ይችን achieve እንዳደረገ
አትበይም። እሱን ነው crave ያረግሽውን ነገር ስለምትፈልጊው እንደየሰው ይለያያል። ግን አሁን እንዴት ነው በርገር እሱ ለምሳሌ ያመጣለት diet ይወጣለት የለ በ coach ኡ principle ወይም ራሱን coach የሚያደርግ ከሆነ፣ ስለዚህ diet ሲወጣለት እንዴት ነው የሚሆነው? ያንን ብቻ ነው የሚበላው።
Imagine 4 ወር almost 6 ወር ምናምን ተመሳሳይ ምግብ፣ ቁርስ፣ ምሳ፣ እራት ተመሳሳይ፣ ነገም እሱ ነው የሚጠብቅሽ። አንድ አይነት ነገር ሌላ መብላት አትችይም። Cheat አታደርጊም ማለት ነው ባጭሩ። ከስንት አንዴ cheat meal ወይ ተፈቅዶልሽ አንድ meal እሑድ ዕለት ምናምን ሊፈቀድልሽ ይችላል። ያ process ስለሆነ crave ታደርጊያለሽ። ወይ በርገር፣ ቆቀር ምናምን አምባሻ ምናምን ነው የሚያምርሽ።
ይዞ የሚመጡ እኮ እንደዛ ይቻላል።
እንደየሰው ይለያያል።
እናንተ ምን መጣላችሁ?
ጣፋጭ እኛ ኬክ።
ልክ ኬክ ነው የመጣላችሁ?
ዶናት ነገር፣ ዶናት።
የመጣላችሁ?
አዎ፣ ቦክሰኛ ቤት ተዘጋጀልን ምናምን። እንደወረድን ሁሉም ሰው መጀመሪያ የሚፈልገው ውሃ ነው። ሁሉም ይስማማል በዚህ፣ ውሃ ነው። ቶሎ ጠጫለሽ። ከዛ በኋላ ጣፋጭ ነገሮች ምናምን ትንትያለሽ ማለት ነው። Crave ታደርጊያቸዋለሽ በጣም።
በርገር ነው የበላ ነው እንዴ?
በርገር አይደል?
በርገር ቲክቶካችን ላይ ራሱ post አድርገነዋል።
አዎ፣ ልክ ነበር ማለት ነው። አብሮኝ የመጣው ሰውዬ በርገር
የነበረን በቃ reaction real ነው። ከዛ በኋላ ቤት ስንሄድ ደግሞ ኬክ ምናምን እንትን ብለውልን ነበር። ኬክ
ተዘጋጅ ጠብቃችሁ ተጋብዞ ነበር ቤተሰቦቻችሁ?
አዎ።
የዛኔ እንደዚህ ስትታዩ ለዛ ነበር በአንድ በኩል ድምፅ ሲጩህ የነበረው ለማለት ነው።
ሙሉ family ነው።
የዛኔ አካባቢና የሆነ ቦታ ላይ ሲያዩዋችሁ አልሳሱም? እንደ ልጄ ከሳ እንደዚህ ሆነ ምናምን ይሄ
አዎ፣ አለቁ ምናምን፣ ወይኔ ልጄ ምናምን ይሉሻል። በዛ ላይ ደግሞ እንደዚህ ልፋታሽን ከአንቺ እኩል ስለሚያዩት ምናምን ያለውን suffering እንድታሸንፊላቸው ነው የሚፈልጉት። እና ያው ምንም አግብቷቸው አይደለም፣ መጥተው እዛ ጋር ሲያዩ ምናምን የልጃቸው ፍላጎት ነው፣ ገብቶሻል? ያ ነው እና አለ በቃ በስማም በጣም ነው react የሚያደርጉት። ደግሞ ይዘሽ ደግሞ ስታሳያቸው pay off ደግሞ
ኧረ አለቃችሁ ይባላል፣ ይቀወጣል። አለክ፣ ኧረ ይኸው ፊትህ ገባ፣ ይሄን እንዴት ነው ምናምን
ለምን አይቀርም ምናምን ይሉሻል።
የምትባልም አለ። አዎ። የዛኔ ዮናስን ይሄንን የውድድሩን ያዘጋጀው ዮናስን ጋብዦ ነበርና ቁርስ ምን ትበላለህ ስለው 16 እንቁላል አለኝ። እኔ አዙሮኝ ነበር።
ያው bulking ኡ ላይ ነው። አዎ።
16 እንቁላል። ከዛ ጊዜ ጀምሮ እንቁላል የተወደደ መስሎኝ ነበር እኛ ሀገር ላይ። ቁርስ ላይ ምን ያህል እንቁላል ትበላለህ አንተ?
Currently ባለኝ diet pancake ነው የምጠቀመው። Pancake ኡ ግን ሶስት slice pancake የሆነ ያህል ግራም ምናምን አለው። አምስት እንቁላል ይደረግበታል። እሱ በወተት ምናምን ተደርጎ ነው የሚሰራው።
Okay፣ ዮናስ በ11 አንሳል፣ በ11 አንሳል።
ለውዝ
ግን እዛ ላይ ለውዝ ምናምን ሲለው ይሄ ፕሮቲን ማብሮ
ይጨመራል። አሁን ለምሳሌ በቀን prep ላይ አሁን ይሄ ያልኩሽ 4 ወሯ ምናምን diet ላይ ስምንት ስምንት እንቁላል ስንበላ ነበረ።
ቁርስ ላይ።
ከሌላም ስለምን አዎ። እና plus ደግሞ እንዴት ነው እሱ የሚነሳው? ከኪሎሽ ነው። ከኪሎሽ አንጻር የሚያስፈልግሽ ፕሮቲን አለ። እሱን achieve ለማድረግ ስለሆነ ስምንት በቂ ነው። እንደውም ዮናስ 16 ትንሽ ነው ለሱ።
ተው እንጂ።
አንድዬ አይተሽዋል አይደል?
አዲያ ግብዳ ነው። አዎ። አይ ኢትዮጵያ ስለመጣ ይመስለኛል አዝኖልን ይሆናል።
አይደለ? 16።
ብቻ አዎ፣ እንደዛ ነው። ብዙ ነው የሚበላው።
በቀን ውስጥ የሚላለ ያንን ማድረግ ነው።
Chicken ም beef ም አለው።
አሁን እንደዚህ መክሳት ለሚፈልጉ ሰዎች፣ ስፖርት መስራት አንፈልግም ከጊዜም አንጻር ስላለመድ ነው፣ ጀምረን ካቆምነው ደግሞ ሰውነታችን የበለጠ ይሄድብናል ብሎ ለሚሉ ሰዎች ፕሮቲን ብቻ ቢበሉ መቀነስ ይችላሉ? Carb ን አስወግደው።
Micronutrient ኣቸውን ማሟላት አለባቸው። Macro ማሟላት አለባቸው። Plus exercise must ነው። አሁን ችግሩ ምን እንደሆነ ታውቂያለሽ? Fat lose ብቻ ይደረጋል። ተደርጎ ግን at the same time በዛ ቦታ muscle replacement ከሌለው
ጡንቻማ አብሮ lose
ሰውነታችን ይጎዳል።
ይጎዳል ማለት ነው። ለጤንነት ጥሩ አይደለም። የዛኔ የጤና ችግር ያመጣል ማለት ነው። ለምን መክሳት ብቻ መጥፎ ነው። አስቢ መወፈር አሁን ለምሳሌ ጉዳት ነው አይደለ? እንዴት መክሳት ጉዳት አይኖሩም ብሎ ያስባል ሰው፣ ገባሽ?
ሁለቱም ጋር አለው consequence አለው ማለት ነው።
አዎ፣ muscle replacement ይፈልጋል። Plus ደግሞ ለተመልካች ምንድነው ማስተላለፍ ፈልገው፣ ስፖርት ሱስ ነው። ገባሽ አይደለ? Mindset ነው። ስለዚህ mindset ኣችን ለምሳሌ ጠዋት ተነስተሽ ምግብሽን cook አድርገሽ ትንሽ 30 ደቂቃ ልትሆን ትችላለች። Treadmill ላይ walk አድርገሽ ምናምን ምናምን የሆነች ነገር አድርገሽ ውጥት ብለሽ ከዛ ደግሞ ወደ ስራ ምናምን refresh ታደርጊዋለሽ። Enjoy የምታደርጊው ነገር ከሆነ ቀላል ነው። ግን አሁን ለሌሎቹ ምንድነው የሚከብዳቸው? በጣም የሚወፍሩት ትንሽ ስራ በደንብ ይጠበቅባቸዋል። እሷን ነገር አድርገው ደግሞ በተለይ achieve ማድረግ ስትችይ፣ የሆነ ነገር ለውጥ ራስሽ ላይ ስታይ ምናምን በጣም ነው ደስተኛ የሚሆኑት። አሁን አብዛኛው ሰው ጀምረውት ማለት ነው በጣም ወደውት የሚቀጥሉ አሉ።
በጣም።
ገባሽ? ግን ይሄ ያልጀመረው ሰው ለመጀመር ገና hesitate የሚያደርገው ነገር አለ አይደለ? አዎ ጀምሬ ባቆመውስ፣ ቶሎ በወፍርስ ምናምን አይነት ሽታ አለ።
እኔ ያው ምንድነው ይሄ ላይ more advise የማደርገው፣ ይሄን የሚፈራ ሰው በመጀመሪያ ደረጃ trainer ያዝ። Trainer ምንድነው ከማሰራት ባለፈ discipline ሽን consistency ሽን እንድትጠብቅ ያደርግሻል። ለምን ቀረሽ ነይ ትባያለሽ።
የሚያነሳሳ።
አዎ፣ ዛሬ እኮ አልተመቸኝም፣ በኋላ እዚህ ሰዓት ላይ ነኝ፣ አሁንም እኮ አልቻልኩኝም፣ እሺ ነገ እንዳትቀሪ ምናምን። ስትመጪ ደግሞ ያን ቦታ ደግሞ happy place አድርጎ የሚጠብቅሽ ሰው መሆን አለበት። So trainer በዚህ ነገር help ያደርገናል። ከእውቀቱ ባሻገር consistency ያችን እንድንጠብቅ ያደርገናል። So ምንድነው ስንመጣ happy ሆነን ምንሰራ ምናምን ከሆነ ያንን struggle ለማሳለፍ happy ሆነን ነው የምንመጣው because of our trainer ማለት ነው። So consistency ያችን እንዲጠብቅ ያደርገናል። ከዛ በተጨማሪ ደግሞ በምግብ መክሳት ይቻላል። አዎ፣ ግን በምግብ ስንከሳ ደግሞ ሰውነታችን ይላላል፣ muscle አይኖረንም።
Exercise ማድረግ ግዴታ ነው። በምግብ ይከሳል፣ ግን ሰውነታችን ይላል። ያ ደግሞ መሆን የለበትም፣ which is መጥፎ ነገር ነው። ስለዚህ exercise ብናደርግ ምን ይረዳናል? Muscle ኦቻችን ጥንካሬ ይኖራቸዋል። ሰውነታችን ክብደታችን የመሸከም ምናምን ይሆናል። ይህ ወፍራም ሰዎች ጉልበቴን አመመኝ ተረከዜ ምናምን የሚሉት ሰውነታዊ ጫና እዚህ ላይ ስላደረ ነው። What if እየከሳ ጡንቻ build ቢያደርግ ይሄ ይሸከማል ጡንቻ ይህን ሰውነት ጉልበት ላይ አይሆንም ማለት ነው።
ከዚህኛው ስራ ይቀንስለታል።
ስራ ይቀንሳል። የ glute ጡንቻ ደግሞ ቢኖር ደግሞ ሰውነታችን ደግሞ እዚህ ጋር ደግሞ resistance ይኖረዋል ማለት ነው። So exercise ማድረግ ዋነኛ ደግሞ ግዴታ መፍትሄ ነው።